ለ2017 የትምህርት ዘመን ከ200 ሺህ በላይ ተማሪዎችን ለመመዝገብ አቅዶ እየሰራ መሆኑን የወልቃይት ጠገዴ ሰቲት ሁመራ ዞን ትምህርት መምሪያ አስታወቀ። መምሪያው በሰሜኑ ጦርነት ጉዳት የደረሰባቸው 25 ትምህርት ቤቶችን በመጠገን ትምህርት እንዲጀምሩ ለማስቻል እየሰራ እንደሚገኝ ገልጸዋል። ያየፈንቴ ተጨማሪ አለው።
የወልቃይት ጠገዴ ሰቲት ሁመራ ዞን ትምህርት መምሪያ ትምህርት ለትውልድ በሚል መሪ መልእክት የ2016 የትምህርት ዘመን የእቅድ አፈጻጸምና የ2017 የትምህርት ዘመን የእቅድ ትውውቅ የንቅናቄ መድረክ በሁመራ ከተማ አካሂዷል። የትምህርት መስጫ ቁሳቁስ እጥረት፣ የበጀት አለመኖርና በሰሜኑ ጦርነት የወደሙ ትምህርት ቤቶች የመልሶ ግንባታ ስራ ባለመከናወኑ በ2016 የትምህርት ዘመን የመማር ማስተማር ሂደት ላይ እንቅፋት መፍጠሩን የውይይቱ ተሳታፊዎች አንስተዋል።
የተለያዩ ግብአቶችን ለማሟላት በምንንቀሳቀስበት ጊዜ በጀቱ ፈታኝ ከመሆኑ ባሻገር ግብአቶችን በቅርብ ማግኘት አንችልም። በተጨማሪ የሰው ኃይል ለማሟላት ያለን ጥረት ሰፊ ነው። እንደሚታወቀው በጀት ባለመኖሩ የሰው ኃይል በፈለግነውና በተፈጠሩ ክፍተቶች ልክ ወዲያውኑ ለመተካት እንቸገራለን።
ለምሳሌ ዳስ በመሆኑ፣ ወንበር ባለመኖሩ፣ ትምህርት ቤት ግቢ የታጠረ ባለመሆኑ ለትምህርት መማር ማስተማር በጣም አስቸጋሪ ስለሆነ ተማሪዎች እንዲያቋርጡ እያደረገ ይገኛል። ኮምፒውተር ባለመኖሩ ለተማሪዎች መማር ማስተማር በጣም እያስቸገራቸው የሚገኝ ነው ያለው አሁን ማለት ነው።
በ2016 የትምህርት ዘመን ችግሮችን በመቋቋም ከአካባቢው ሕብረተሰብ ጋር በመተባበር በጦርነት ጉዳት የደረሰባቸውን ትምህርት ቤቶች በመጠገንና በራስ አቅም ግብዓቶችን በማሟላት ችግሮችን ለመቅረፍ በቁርጠኝነት መስራት እንደተቻለም በጠንካራ ጎን አንስተዋል።
ትልቁ ፈተና የነበረው የበጀት ችግር ነው። እንደሚታወቀው ዞናችን በጀት የለውም። ያን ለመፍታት የግድ ማህበረሰቡን ማነቃነቅ ይጠበቅብናል። የምንፈልገውን ግብአት ያው በገንዘብም በጉልበትም ድጋፍ ሲያደርግልን ቆይቷል። ያ በመሆኑ የአመቱ ትምህርት ያለምንም መንጠባጠብ ውጤታማ እንዲሆን አድርገናል። የማህበረሰቡ ድጋፍ የማይተካ ሚና ነበረው ማለት ይቻላል።
ማህበረሰቡ በማነሳሳት ዳስ የነበረው ወደ ቆርቆሮ፣ ከቆርቆሮ ደግሞ ወደ ግድግዳ እየቀየርን ብዙ ትምህርት ቤቶች ለመማር ማስተማር ምቹ አድርገናል ማለት ነው።
የወልቃይት ጠገዴ ሰቲት ሁመራ ዞን ትምህርት መምሪያ ኃላፊ ገብረ ማርያም መንግስቴ ዞኑ ያለ በጀት የሚንቀሳቀስ መሆኑን አንስተው ከህብረተሰቡ በተገኘ ከ21 ሚሊዮን ብር በላይ በሆነ ወጪ የትምህርት ቤቶችን የቁሳቁስ ችግር ለመቅረፍ እንደተሰራም ገልጸዋል። ለ2017 የትምህርት ዘመን ከ200 ሺህ በላይ ተማሪዎችን ለመመዝገብ ታቅዶ እየተሰራ እንደሚገኝም ጠቁመዋል።
አጠቃላይ ከ1 እስከ 8ኛ ክፍል 164 ሺህ በላይ የሚሆን ተማሪ በእቅድ ይዘን ይህም እያንዳንዱ ወረዳ መስራት ያለበት ነገር እንዲሰራ አስቀድመን የማሳወቅ ስራ ተሰርቷል። የሁለተኛ ደረጃ ትምህርት ቤትን ስንመለከት አጠቃላይ 37 ሺህ ተማሪ በላይ መመዝገብ አለብን ብለን በእቅድ ይዘን ወደ ታችም ወርደዋል። በድምሩ ከ200 ሺህ በላይ ተማሪ መመዝገብ እንችላለን የሚል በዋናነት በትኩረት ሰጠን ወደ ታች እንዲወርድ ያደረገበት ሁኔታዎች አሉ።
በሰሜኑ ጦርነት ምክንያት ጉዳት ደርሶባቸው ያልተከፈቱ 25 ትምህርት ቤቶችን በ2017 የትምህርት ዘመን ትምህርት ለማስጀመር እንደሚሰራም የመምሪያ ኃላፊው አስረድተዋል።
እስካሁን ያልተከፈቱ 25 አንደኛ ደረጃ ትምህርት ቤቶች አሉ። ባለፈም የተወሰነ ነገር መዝግበን ነገር ግን ደግሞ በጀት ባለመኖሩ መምህር መቅጠር ባለመቻላችን የሚፈለጉ ትምህርት ቤቶች መክፈት አልቻልንም። ስለዚህ በዚህ ዓመት ይህን አጠናክረን ከወዲሁ ማህበረሰቡን አሳትፎ መጠገን የሚገባቸው ክላሶች ተጠግነው መምህራን መቀጠር ያለበት ነገር ተቀጥሮ ወደ ስራ ማስጀመር መቻል አለብን የሚሉ ነገሮች አሉ። አንዱም ያፈጻጸማችን የተማሪ ያፈጻጸማችን ውስንነት የነበረው በዛ ትምህርት ቤቶች መመዝገብ የሚገባቸው ተማሪዎች መመዝገብ ባለመቻላቸው ስለሆነ በዚህ አስቀድሞ መሰራት ያለባቸው ነገሮች እንዲሰሩ ወደ ታች የማውረድ ስራ ሰርተናል።
ተማሪዎች ለ2017 የትምህርት ዘመን በወቅቱ እንዲመዘገቡ ወላጆች የበኩላቸውን ኃላፊነት እንዲወጡ አሳስበዋል።